ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? ዕለታዊ ዜናችን ነው ተጀመረ። ግንቦት 2 ቀን 2014 ዓ.ም ዕለተ ማክሰኞ የሸገር ታይምስ ዕለታዊ ዜናዎች ተከታዮችን አበይት ነጥቦች በዝርዝር የሚያስቃኟችሁ ይሆናሉ። ጠቅላይ ሚኒስትር አብይ አህመድ የማያውቁት የአዲስ አበባው አፋኝ ቡድን፣ በሶማሌ ክልል የተካሄደው ዘመቻ ተቆፍሮ የተገኘው የጦር መሳሪያ፣ ከ4 ኪሎ ወደ ቱርክ የተላከው የኢትዮጵያ ከፍተኛ የልዑካን ቡድን፣ እንደዚሁም በጎንደር ከተማ የተገኙት የሃይማኖት አባቶች ያስተላለፏቸው መልእክቶች የዕለቱ ዜናችን አበይት ነጥቦች ናቸው። ሌሎችም ጉዳዮች በዜናችን የሚዳሰስ ይሆናል። እንደተለመደው እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። ወደ ዝርዝር ዜናችን እናምራ። ጠቅላይ ሚኒስትሩ የማያውቁት በአዲስ አበባ እየተፈጠረ የሚገኘው አፋኝ ቡድን። በአዲስ አበባ ከተማ ዜጎችን በተለይም የሚዲያ ሰዎችን እያፈነ ለቀናት ለወራትም ሰውሮ የሚያቆየው ኃይል ማን ነው የሚለው ጉዳይ አሁን አሁን አሳሳቢ እየሆነ መጥተዋል። ከሰሞኑ በሚዲያ ነጻነትና ሐሰተኛ መረጃ ዙሪያ የተደረገው ውይይት የዓለም የፕሬስ ቀን በተከበረበት ዕለት በሚዲያና ነጻነት ሐሰተኛ መረጃ ዙሪያ በአዲስ አበባ አንድ ውይይት ተካሂዷል። ይህ የውይይት መድረክ በኢትዮጵያ መገናኛ ብዙኃን ማህበርና በቅርስ ጥናትና ጥበቃ ባለስልጣን ትብብር አማካኝነት የተካሄደ ነበረ። በዚህ የውይይት መድረክ ላይ በወቅቱ ከመኖሪያ ቤቱ ታፍኖ የተሰወረው የጋዜጠኛ ጎበዜ ሲሳይ ጉዳይ ተነስቶ ውይይት ተካሂዶበታል። ጋዜጠኛው ለምን ተሰወረ? የመገናኛ ብዙኃን ባለሙያዎች ጠቅላይ ሚኒስትር አብይ አህመድን በወቅቱ አግኝተዋቸው ለ10 ቀናት ተሰውሮ ስለቆየው ጋዜጠኛ ጎበዜ ሲሳይ ተጠይቀው እንደነበረ ተነስተዋል። ነገር ግን ጠቅላይ ሚኒስትር አብይ አህመድ ስለታፈነው ጋዜጠኛ አድራሻ ተጠይቀው የማውቀው ጉዳይ ወይንም ምስጢር የለም ሲሉ መመለሳቸውን፣ ነገር ግን ክትትል እንደሚደረግበት ቃል ገብተው እንደነበረ በዚሁ የመገናኛ ብዙኃን ማህበር ስብሰባ ወቅት መገለጹን ነው የሰማነው። ጠቅላይ ሚኒስትሩ የሚመሩት የጸጥታ ተቋም ጋዜጠኛውን አፍኖታል ስለሚባለው ጉዳይ መረጃ እንደሌላቸው መናገራቸው በወቅቱ አስደንጋጭ ጉዳይ እንደነበርም የተገለጸ ነው። ለበርካታ ቀናት ማንነታቸው እስካሁን ድረስ ባልታወቁ የጸጥታ አካላት ከቤቱ ታፍኖ የቆየው ጋዜጠኛ ጎበዜ ሲሳይ ትላንት ምሽት ወደ ቤቱ መመለሱን ይፋ አድርጓል። ጎበዜ ማንነታቸውን የማያውቃቸው ሰዎች ቤቱ ደጅ ላይ ጥለውት እንደሄዱ በማህበራዊ ትስስር ገጹ ላይ ይፋ አድርጓል። ከቤቱ አጥር ዘለው በመግባት አፍነው የወሰዱት አካላት ተራ ልብስ የለበሱና የታጠቁ እንደነበሩ ያስታወሰው ጎበዜ ብቻውን በአንድ ቤት ተቆልፎበት እንደቆየም አስታውቋል። በወቅቱም የአብንና የፋኖ አባል ስለመሆኑ እንደተጠየቀ እንደዚሁም አካላዊ ድብደባ ግን እንዳልተፈጸመበት ጋዜጠኛው በአፈና ወቅት በነበራቸው ቀናት ያሳለፋቸውን ክስተቶች በተመለከተ ይፋ ባደረገበት ጽሑፉ አስፍረዋል። ነገር ግን ጠቅላይ ሚኒስትር አብይ አህመድ ሳይቀር የማያውቁት ነገር ግን የሚዲያ ሰዎችን አፍኖ ለቀናት የሚሰውረው ቡድን ማን ነው? የታፈነው ጋዜጠኛ ጎበዜ ሲሳይም ሆነ ሌሎች ወገኖች እነዚህ ኃይሎች የመንግስት ደህንነት አባላት ሳይሆኑ አይቀሩም የሚሉ ፍረጃዎች ቢሰጡም ቀሪዎቹ ደግሞ በመንግስት ውስጥ የራሱን ኃይል የፈጠረ ወይንም state within state የሚሉት አይነት ጥቅም የተነካብኝ በሚል እርምጃ የሚወስድ ቡድን ይላሉ። ይህ ኃይል ወይ የኢኮኖሚ አሊያም የብሔር ሽፋን እንደሚኖረውም በርካቶች ሲነጋገሩበት ተስተውለዋል። ጉዳዩ በውል ባይታወቅም በአዲስ አበባ ዜጎችን በተለይም የሚዲያ ሰዎችን እያፈነ ለቀናት ለወራትም ሰውሮ የሚያቆየው ኃይል ማን ነው የሚለው ጉዳይ ግን አሁን አሁን አሳሳቢ እየሆነ መጥቷል። በሶማሊያ ክልል የጸጥታ ግብረ ኃይል የጋራ ዘመቻ አልሸባብ በድንበር አካባቢዎች የቀበራቸውን በርካታ ጦር መሳሪያዎች በቁጥጥር ስር አውለዋል። በሶማሊያ ክልል አፍዴር ዞን በሶማሊያ ድንበር አካባቢ የተሰማራው የሶማሊያ ክልል ልዩ ኃይል፣ የክልሉ ፖሊስና የመረጃና ደህንነት አካላት በጥምረት ባደረጉት ዘመቻ ነው አሸባሪው አልሸባብ በድንበር ላይ ያከማቻቸውን በርካታ የጦር መሳሪያዎች በባሬ ወረዳ በደዊ ቀበሌ ከ8 ተጠርጣሪዎች ጋር በቁጥጥር ስር አውሏል የተባለው። በዚህ ዘመቻ 50 AK47 ወይም ክላሽንኮቭ፣ 10 RPG መሳሪያዎችና ከ50 በላይ ሽጉጦች እንደዚሁም በርካታ ጥይቶች መያዛቸውን የክልሉ ኮሚኒኬሽን ቢሮ መረጃ ያመለክታል። አሸባሪ አልሸባብ በኢትዮጵያና ሶማሊያ ድንበር ላይ የደበቀው የጦር መሳሪያ የሽብር ጥቃቶችን ሊፈጽምባቸው እንደነበር ነው የተመላከተው። ለዚህ ማሳያ የሚሆነው ደግሞ ኢላማ የተደረጉ አካባቢዎችና ሌሎች ወገኖች ምርመራ እየተደረገባቸው ስለመሆኑ ነው የክልሉ ኮሚኒኬሽን ቢሮ መረጃ የሚያሳየው። ከ4 ኪሎ የተላከው የልዑካን ቡድን ቱርክ አንካራ ደርሷል ተብለዋል። የኢትዮጵያ የልዑካን ቡድን ከቱርክ መንግስት ጋር ምክክር ለማድረግ ነው አንካራ እንደገባ የተነገረው። በፍትህ ሚኒስትር ዴኤታ አቶ አለምአንተ አግደው የተመራው የኢትዮጵያ ልዑካን ቡድን በሁለትዮሽ የህግ ትብብር ጉዳዮች ላይ ለመምከር ነው ቱርክ አንካራ የገባው። የልዑካን ቡድኑ በቱርክ የኢትዮጵያ ባለሙሉ ስልጣን እንደዚሁም ልዩ መልእክተኛ አምባሳደር አደም መሐመድ በተገኙበት ከቱርክ መንግስት ጋር በቀጣይ ሊደረጉ በሚገባቸው የህግና ተያያዥ ጉዳዮች ትብብር ዙሪያ ምክክር አድርገዋል። ለልዑካን ቡድኑ የቱርክ የፍትህ ሚኒስትር ምክትል ሚኒስትር ያኩፕ ሞጎል እንደዚሁም ሌሎች የቱርክ ከፍተኛ ባለስልጣናት በተገኙበት ደማቅ አቀባበል ተደርጎላቸዋል ነው የተባለው። በቀጣዮቹ ቀናትም በኢትዮጵያና በቱርክ መንግስት መካከል በህግ ትብብር ጉዳዮች ላይ የሁለትዮሽ ስምምነት ይፈረማሉ ተብሎ እንደሚጠበቅ ከፍትህ ሚኒስቴር የተገኘው መረጃ ያመለክታል። የኢትዮጵያ ሃይማኖት ተቋማት ጉባኤ በጎንደር ከተማ ምክክር አድርገዋል። የሃይማኖት መሪዎቹ ኢትዮጵያ በዓለም በመቻቻልና በአብሮነት ቀዳሚ ሀገር ናት ስለማለታቸው የጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ይፋ አድርገዋል። የአብሮነት ተምሳሌት የሆነችውን ሀገር በሃይማኖት ሽፋን ለማፍረስ የሚሹ አካላት አለ የሚሉት ዋና ጸሐፊው ከዚህ ወጥመድ መውጣት እንደሚገባም አስረድተዋል። የክርስትናም ሆነ የእስልምና ሃይማኖት አስተምሮ መዋደድን መፋቀርን ነው የሚያስተምሩ ያሉት ቀሲስ ታጋይ ታደለ ጠላት ያዘጋጀልን ሴራ የሃይማኖት አባቶች ተረድተን ልናከሽፈው ይገባል ባይ ናቸው። በተለያዩ አካባቢዎች አብያተ ክርስቲያናትና መስጂዶች ሲቃጠሉ፣ ምዕመናን ሲገደሉና ሲፈናቀሉ መንግስት በቸልታ ማየቱ አሁን ላለው ሁኔታ ምክንያት ሆነ ላሉት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ወሎ፣ የደቡብ ወሎና የከሚሴ ሀገረ ስብከት ሊቀ ጳጳስ እንደዚሁም የቅዱስ ሲኖዶስ አባል አቡነ ኤርሚያስ ናቸው። አቡነ ኤርሚያስ መንግስት ከቸልታ ወጥቶ በትኩረት ሊሰራ ይገባል ሲሉም ጠይቀዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በበኩላቸው የእስልምና ሃይማኖት ሰላምን ነው የሚሰብከው፣ ስለሆነም ጥላቻን የሚዘሩ አካላት ሊጠየቁ ይገባል ብለዋል። ጥፋት የሚሰሩ አካላትንም የሃይማኖት አባቶች ሊገስጹ እንደሚገባም ነው የገለጹት። የጸጥታ አካላትም ቢሆኑ አስፈላጊውን እርምት ሊወስዱ እንደሚገባ ያሳሰቡ ሲሆን ጉዳት የደረሰባቸው ወገኖችን የመደገፍና የማጽናናት ስራዎች እንደዚሁም በጎንደር አካባቢ የተቃጠሉ ቤተ እምነቶችን የሁለቱም እምነት ተከታዮች መልሰው እንዲሰሩ፣ በደቡብ ክልል ስልጤ አካባቢ የተቃጠሉ ተመሳሳይ አብያተ ክርስቲያናትንም የሁለቱም እምነት ተጋግዘው መልሰው እንዲገነቡም ጥሪ አቅርበዋል። የአማራ ክልል ጀግኖችን እያመሰገነ ነው። ክልሉ በሕግ ማስከበርና በህልውና ዘመቻ የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ ሀሳብ ጀግኖቹን እያመሰገነ ነው ተብለዋል። የአማራ ሚዲያ ኮርፖሬሽን ዘገባ እንደሚያሳየው በዝግጅት መርሃ ግብር ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ የጋምቤላ ክልል ርዕሰ መስተዳድር፣ የአማራ ብሔራዊ ክልላዊ መንግስት ከፍተኛ አመራሮች ተገኝተውበታል። በዚህ የምስጋና መርሃ ግብር ላይ ንግግር ያደረጉት የአማራ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን ኮሚሽነር ተኮላ ይፎክሩ አሸባሪው የትግራይ ወራሪ ቡድንና የጥፋት ኃይል ዳግም ከሞከረ የማያዳግም ቅጣት ይጠብቀዋል ሲሉ ማስጠንቀቂያ አዘል መልእክት አስተላልፈዋል። ሀገር ላቆሙ ጀግኖች ታላቅ ክብር ይገባቸዋል ሲሉም ተደምጠዋል። ኮሚሽነሩ የክልሉ የጸጥታ ኃይሎች ህዝብን ከማንኛውም ስጋት የመጠበቅ ኃላፊነትና ስልጣን እንደተሰጣቸው ያነሱት ኮሚሽነሩ የህወሓት ቡድን ክልሉን ለማተራመስና ሀገር ለማፈራረስ የከፈተውን ጦርነት ከሌሎች የጸጥታ ኃይሎችና ከህዝብ ጋር በመሆን ያደረገውን ወረራ በመመከትና አይቀጡ ቅጣት በመቅጣት አኩሪ ጀብዱ ፈጽመዋል ብለዋል። የሰሩት አኩሪ ጀብዱ በታሪክ ሲዘከር እንደሚኖርም ነው የገለጹት። ህወሓት ጦርነትን እንደ ብቸኛ አማራጭ በመውሰድ የጦርነት ነጋሪት በመጎሰም በየአደባባዩ በፉከራ የጀመረውን እብሪት ያለ ይሉኝታ ወደ ተግባር በመቀየር በክልሉ ጭካኔ የተሞላበት ቁሳዊና ሰብአዊ ጥፋት አጥፍቷል ነው ያሉት። ተዋህዶና በባህል ተጋምዶ የኖረውን ህዝብም ደም አቃብቷል ብለዋል። ይህ ታሪክ ይቅር የማይለው ጥፋት መፈጸሙንም በመግለጽ አሁንም ከባለፈው ችግር ሳይማር ተጨማሪ ችግር ለመፍጠር ሲወራጭ ይስተዋላል ያሉት ኮሚሽነሩ የወራሪ ቡድን ወረራ የተቀለበሰው፣ ጠላት አይቀጡ ቅጣት የተቀጣውና አሁን ያለው ሰላምና ድል የተገኘው በክፉ ቀን ደራሽ ሀገር ባለውለታና ቆራጥ ጀግኖች መሆኑንም አስገንዝበዋል። ድሉ የተገኘው ህዝቡ በቁጣ በመነሳት ከጸጥታ ኃይሉ ጋር ባደረገው ተጋድሎ ስለመሆኑም ነው የተናገሩት። ለድሉ መገኘት በሁሉም ዘርፍ የተደረገው የተቀናጀ ስራ ወሳኝ እንደነበረም አስታውሰዋል። ወራሪ ቡድን ብለው የሚጠሩት ህወሓት አሁንም ጦርነት ለመክፈት እየተዘጋጀ ስለመሆኑ የጠቀሱት ኮሚሽነር ተኮላ ይህ ጥፋት ኃይል ዳግም ከሞከረ የማያዳግም ቅጣት ይጠብቀዋልም ሲሉ አሳስበዋል። ጀግኖችና የጀግና ቤተሰቦችን ስንሸልም መላ የጸጥታ ኃይሉንና ህዝቡን የበለጠ ለግዳጅ ዝግጁ ለማድረግ ነው ሲሉም ተናግረዋል። በየትኛውም ወራሪና ጸረ ሰላም ኃይል ላይ አጸፋዊ እርምጃ ለመውሰድ መደራጀትና ራስን ማዘጋጀት እንደሚገባም አሳስበዋል። የጎላ አስተዋጽኦ ለነበራቸው ጀግኖች እውቅና እንደሚሰጣቸው የተናገሩ ሲሆን ጀብዱ ለፈጸሙ ጀግኖች ደግሞ የማዕረግ እድገት ይደረግላቸዋል ሲሉም ኮሚሽነር ተኮላ ይፎክሩ ቃል ገብተዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።